ሰላም ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። የውላችሁ ዛሬ ደግሞ አዲስ ስራ ጀምሬያለሁ። አዲስ ስራ ምን መሰላችሁ? ሻማ ማምረት ጀምሬያለሁ ማለት ነው። ሻማ ማምረት ሰው እንደ አቅሙ መስራት ይችላል ማለት ነው። እንደ አቅሙ መስራት ይችላል። እንደ አቅሙ ስላችሁ እንደ ካፒታላችሁ ከ15,000 ጀምሮ ማሽኑ መግዛት ትችላላችሁ። ይኸው እንደምታዩት አሁን እያለቀለት ነው፣ እየወጣ ነው። በሰፊው ደግሞ ሌላ ጊዜ በቪዲዮ ሰራላችኋለሁ ማለት ነው። አሁን ግን ለሰዓቱ ለጊዜው ይሄ በ short በአጭር ቪዲዮ ትንላችኋለሁ ማለት ነው። ስለዚህ ይሄ የምታዩት ማሽን 15,000 ብር ነው ማለት የተገዛው። እንደ አቅማችሁ መስራት ትችላላችሁ። ግን 15,000 ስትባሉ 15,000 ብቻ ራሱ ስራ ሊያሰራችሁ አይችልም። ከ15,000 ቀጥሎ ብዙ የሚያስፈልገው ራሱ የቻለ material አለ ማለት ነው። ይሄ ግን ለጊዜው ይሄ አሁን 10 ፍሬ የሚያመርት ነው። ዋጋው 15,000 ብር ነው። እና ደግሞ 15,000 ብር ማሽኑን ትገዛላችሁ። ከዛም በኋላ የሚያስፈልገው ራሱ የቻለ ሻማ የሚቀልጠው ይገዛል ማለት ነው። ይሄ የምናቀልጠው ማለት ነው። ይሄ ይገዛል። አሁን አይታችሁታል። አሁን ይሄ ወቅቶታል ማለት ነው። አውጥቼዋለሁ። እንደምታዩት ምንድን ነው የሚቀረው? መቁረጥ ነው ማለት ነው። ስለዚህ በጣም አሪፍ ነው ማለት ነው። 10 ፍሬ ነው የሚያመርተው። በእርግጥ ያው ስራ ሲኖር ስራው ሲንቀሳቀስ 10 ፍሬ መጫወት ነው የሚሆነው። ግን ስራው ለማየት ያው ማሽኑ መግዛት ትችላላችሁ፣ ሌላው መቀየር ስለምትችሉ ማለት ነው። ነገር ግን አሁን በዚህ አይነት ስራ ጀምሬያለሁ ማለት ነው። እና እኔንም አበረታቱኝ። ስደት ያላችሁ ልጆች ደግሞ ሀገር ገብቼ ምን ልስራ ለምትሉ ልጆች ይኸው በአጭር ማለት በትንሽ ካፒታል ሰው እንዳቅሙ መስራት ይችላል ማለት ነው። እና ደግሞ ወደፊት ከተመቸኝ ብዙ አይነት ስራዎች አሉ በትንሽ ብር የሚሰሩ ማለት ነው። ነገር ግን እኛ ምን እንሰራለን የሚለው መጀመሪያ የራሳችን አላማ ሊኖረን ይገባል፣ ማሰብ አለብን። ስለዚህ ይቅርታ ጉንፋን ስለያዘኝ ነው። እና ውድ ቤተሰቦቼ ይኸው እንደምታዩት ምርጥ ሻማ ነው ማለት ነው ያመረትኩት። አሪፍ ሻማ አመረትኩኝ ማለት ነው። እንደምታዩት አሪፍ ነው። ስለዚህ ሻማ ለመስራት ግን የሚያስፈልግ ነገር አለ። ለምሳሌ አሁን ብዙ YouTuber ኦች እቤት ውስጥ ቁጭ ብለን 40,000 እናገኛለን፣ 30 እናገኛለን ሲባል እቤት ውስጥ ቁጭ ብሎ ማለት ያው በእርግጥ ውሃ ማሽን ኤሌክትሪክ አይፈልግም፣ ኤሌክትሪክ አይፈልግም። ነገር ግን የሚያስፈልገው ብዙ ጉልበት የሚያስፈልገው ነገሮች አሉ። ማሽኑ እንደምታዩት አይከብድም። ዝም ብሎ ማሽከርከር ነው። በጣም simple የሆነ ነገር ነው እና ደግሞ ስራው በጣም ቀላል ነው። ስራው በጣም ቀላል ነው። ጉልበት የሚፈልግ ነገር አይደለም። ግን ትልቁ ጉልበት የሚያስፈልገው የት ነው ብላችሁ ካላችሁ ትልቁ ጉልበት የሚያስፈልገው ሚና የሚያጫውታችሁ የት ነው? Sample ይዞ መዞር ጋር እና ደግሞ እየሄዳችሁ ማሳየት፣ ለሱቆች ማስረከብ፣ መርካቶ ሊሆን ይችላል። አሪፍ ሱቅ ሸቀጣ ሸቀጥ ይበዛበታል የምትሉት አካባቢ ሊሆን ይችላል። ሄዳችሁ መስራት አለባችሁ። እኔ አሁን ይሄ እያሳየኋችሁ ነው። ያው ብዙ አይነት ሻማዎችም አመርታለሁ ማለት ነው። ግን በአጭሩ እያሳየኋችሁ ለምንድን ነው? ብዙ ስደት የሆናችሁ እህቶቼ ምን ሰርቼ እለወጣለሁ፣ ሀገሬ ምን ገብቼ እሰራለሁ ለምትሉ ልጆች ያው እኔ ሁሌም እናንተን ያማከለ ቪዲዮ ስለሆነ ማቀርበው ሞራላችሁ እንዳይወርድ፣ ሀሳባችሁ እንዳይበታተን፣ በትንሽ ነገር መስራት እንደምትችሉ አይምሯችሁ እንድታሳምኑት ነው ማለት ነው። ባለፈም እኔ አይታችኋል፣ ልብስ አቅርቤላችሁ ነበረ። ወደፊት ደግሞ እንደዚሁ አሳያችኋለሁ በትንሽ ብር ብዙ ስራዎች መስራት እንደሚቻል። ጸጉር ቤትም ቢሆን ሰው እንደ ካፒታሉ ነው። ለምሳሌ አሁን ብዙ YouTuber ኦች ትልቅ ቦታ ወስደው ነው የሚያሳዩን። በተለይ ውጭ ሆነን የምናየው ነገር የራሳቸውን ባይሆን ትልቅ profession የሆኑ ታዋቂ፣ ለምሳሌ ጸጉር ቤት ሲባል profession የሆነ ጸጉር ቤት፣ ታዋቂ የሆነ ሁሉም ነገር የተሟላው ጸጉር ቤት ነው የሚያሳያችሁ። ስለዚህ አንድ ሰው ስራ ለመጀመር ፕሮፌሰር መሆን ማለት profile አልኩኝ፣ በቃ የሆነ የታወቀ profession የሆነ ቤት አይደለም መጀመሪያ ያለበት፣ መነሻው በትንሽ ነገር ነው። ስለዚህ ወደፊት በትንሽ ብር ሰው ተነስቶ ትልቅ ደረጃ መድረስ እንደሚችል ማሳያችኋለሁ። ነገር ግን የእናንተ ሞራል እንዴት ነው? የስራ ሞራል ያለኝ ወይ፣ ሀገሬ ገብቼ እሰራለሁ ወይ የሚለው ነገር ማሰብ አለብን። እኔ እንዳልኳችሁ ያው ድንገት ነው የመጣሁት። ነገር ግን ድንገት ብመጣም ብዙ ስራ መስራት እችላለሁ ብዬ አይምሮዬን ስለማሳምን በብዙ ስራዎችም ስላለፍኩኝ ምንም የከበደኝ ነገር የለም ማለት ነው። እና እኔም አሁን ለእናንተ ሞራል እንደሆናችሁ ብዬ ስለማስብ ነው እንደዚህ አይነት ነገሮች የማሳያችሁ። ይህ ማሽን ታዲያ 15,000 ብር ነው የገዛሁት። 15,000 ገዝቼ ግን የሚያስፈልገው ነገር አለ። ይሄ እንትኑ ይገዛል አለው፣ ሶስተኛ ደረጃ አለው። እንደ ካፒታላችሁ መንቀሳቀስ ትችላላችሁ። ስለዚህ ብዙ አመት የለፋችሁ ልጆች ሀገር ገብቼ ምን እሰራለሁ፣ እንዴት እሆናለሁ ብላችሁ የተጨናነቃችሁ ልጆች ዋናው ምን እሰራለሁ፣ ምን ብሰራ ያዋጣኛል። አንዳንዴ ሰው የሚሰራው ስራ የሚወደው ነገር መሆን አለበት። ለምሳሌ አሁን ብዙ ስራ ሰርቻለሁ ብያችኋለሁ እኔና ስራ ፈጠራ መፍጠር አለባችሁ። ምን ብሰራ ያዋጣኛል? አሁን ለምሳሌ ሻማ እቤት ውስጥ ቁጭ ብሎ 40ና 30 ይገኛል ስትባሉ እቤት ውስጥ ሳትወጡ የሚገኝ ብር የለም። በፍጹም ስህተት ነው። ምክንያቱም እንደነገርኳችሁ ሱቅ መሄድ አለባችሁ። ከሱቅ ደግሞ አልፋችሁ መርካቶ መሄድ አለባችሁ። ብዙ ቦታዎች መሄድ አለባችሁ። ራቅ ያለ መንገዶች መሄድ አለባችሁ። Sample ማሳየት አለባችሁ። ለሰዎች ደግሞ እቃችሁን እንዲገዙ እንደዚህ አይነት እቃ አቅርቤያለሁ እንደዚህ እንድትረከብኝ ብላችሁ active መሆን አለባችሁ። ነገር ግን እንደ መዳም ቤት በወር እንደዚህ ይገኛል ስትባሉ መዳም ቤት ያው ጉልበታችን ቢደክምም ከጉልበታችን እኩል የሚያወጣ ብር ባይሆንም ነገር ግን ደሞዝ እናገኛለን። በእርግጥ አሪፍ ብር እናገኛለን። ነገር ግን ብዙ ነገር ነው አጥተን ያንን ብር የምናገኘው። ወጣትነታችን፣ life ኣችን ማለት ብዙ ከወጡ ከጓደኞቻችን ጋር የምናሳልፈው ጊዜያቶች ብዙ ነገሮች አሉ። እነሱን ትተን ነው እዛ አንገታችንን ደፍተን ሁሌ ዩኒፎርም ለብሰን እያወቀን እንዳላወቀ ሆነን አንገት ደፍተን ነው የምንሰራው። ነገር ግን አገር ላይ ምንም ቢሆን አረብ ቤት 40 የምናገኝ ከሆነ አገር ላይ 10,000 ወይም 5,000 አግኝቶ ነጻነት፣ አንዳንዴ የጊዜ ነጻነት፣ የብር ነጻነት የሚባል ነገር አለ አይደለ? ስለዚህ የብር ነጻነት ሳይሆን የራስ ነጻነት፣ የጊዜ ነጻነት አግኝተን ስለዚህ ሀገራችን ላይ ብንሰራ ነው ብዬ ማሰብ። ምክንያቱም ጉዳቱ የምናወጣው ብርና የጉልበታችን መጠን ከሚከፈለው ብር ጋር በፍጹም ስለማይገናኝ ማለት ነው። ስለዚህ እየመረራችሁ ስደትም እንዳትሰሩ ነው አሁን እንደዚህ አይነት ነገር የማሳያችሁ። በቃ ሚዲያ ላይ እንደሚወራው አይደለም። በነገራችን ላይ የኑሮ ውድነት ኑሯል፣ አናት ላይ ወጥቷል። በእርግጥ የዛሬ አመት ከምናምን ስወጣ እኔ የነበረው አሁን ላይ በፍጹም አይገናኝም። ግን እንደሱ ሳይሆን ሰው ከሰራ የኑሮ ውድነት እንደሚያሸንፍ ማሰብ አለበት። የምለቅላችሁ ቪዲዮ ደግሞ እስከ መጨረሻ ተከታተሉት። ቁም ነገር ነው ማቀርብላችሁ። ምክንያቱም መታችሁ ግራ እንዳትጋቡ፣ እዛ ቁጭ ብላችሁ ምን ልስራ የሚለው ነገር እንድታስቡም ልባችሁ ያነሳሳል ብዬ ነው የማስበው። እና ታዲያ ይሄ ሻማ አሁን በስንት ሸጠዋለሁ የሚለው ሂሳብ ማውጣት የራሴ ስራ ነው። እንዴት ያዋጣኛል የራሴ ስራ ነው። ነገር ግን መጀመሪያ እና መጀመሪያ ግን እንደነገርኳችሁ ማምረት አለብኝ። ከዛ sample ይዤ መዞር አለብኝ። እግሬ እስኪቀጥን ነው መዞረው። ምክንያቱም ለማግኘት ግን ደንበኛ ከያዘን በኋላ ከ1 ብር የሚገኘው 1 ብር ነው። ከብዛት ልንገራችሁ የሚገኘው 1 ብር ነው። በብዛት ግን ደንበኛ እስክንይዝ ነው። በተለይ ክፍለ ሀገር ላይ የሆናችሁ ልጆች ያዋጣችኋል ብዬ አስባለሁ። ለምን ብዙ ጊዜ መብራትም ስለሚጠፋ ሻማ ይጠቀማሉ። በእርግጥ ለመብራት ብቻ አይደለም፣ ለብዙ ነገር ይጠቀማል ሻማ። ግን ይሄ ብቻ አይደለም የማመርተው፣ የልደት አለኝ፣ የልደት ካርዶች ማለት የልደት አለ ቁጥሮች ማለት ነው። እና ደግሞ ዲዛይኖች ብዙም ቦታ አይገኝም። እዚያው ዩቱብ ላይ ነው እንጂ የሚታየው የሚያማምር ቦታው ስትሄዱ ሁለት ፍሬ ሶስት ፍሬ ነው ያላቸው። እና በሰዓቱ ነው ያልጀመርኩት፣ ግን ሁሉም የተሟላ ነገር እጀምራለሁ ማለት ነው። ፈጣሪ ደግሞ ረድቶኝ ካፒታሌ ደግሞ ከፍ ብሎ በትልቅ ማሽን እንደምቀርብ ወደ እናንተ ባለሙሉ ተስፋ ነኝ። ፈጣሪ ይረዳኛል ማለት ነው። እኛ መጣር አለብን፣ የሚረዳው ግን ፈጣሪ ነው። በዚህ እመኑ ሙሉ በሙሉ 100% ማለት ነው። ምክንያቱም እኔ እንደነገርኳችሁ ብዙ ስራ ሰርቼ አውቃለሁ ብያለሁ፣ ግን ፈጣሪ ሲጨመርበት እሱ ሲረዳን ነው። ግን አሁን ይሄ ሻማ simple የሆነ ነገር ነው ማለት ሲታይ፣ አሁን ይሄ ብዙ ሰው ሻማ ልጀምር ነው ስላቸው ይሄ ሰርተሽ አሁን ትለወጫለሽ፣ ይሄ አሁን ቢዝነስ ይሆንሻል ምናምን ያሉ ሰዎች አሉ። ግን የሰውን ሳይሆን ማድመጥ ያለብኝ የራሴን ነው። ምክንያቱም ውስጤ ስሪ ስሪ ካለኝ መስራት አለብኝ። የውስጤ የወደደው ነገር ስሰራ አንደኛ ስልቹ አንሆንም፣ ለስራው ስልቹ አንሆንም፣ አይደብረንም። ስራው ደስተኛ ሆነን እንሰራዋለን። በመቀጠል ደግሞ ራሳችን የወሰንበት ነገር ስንሰራ ውጤታማ እንሆናለን ብዬ አስባለሁ። እና እናንተም እንደኔ ደፋር ሁኑ፣ ደፋር ሁኑ። ለምሳሌ አሁን አንድ ሰው ትልቅ ካፒታል ያለው ብር ይዞ መጥቶ በትልቅ ካፒታል ሆቴል ቢከፍት ሆቴሉ ሲከስር ወደ እብደት ሊቀየር ነው ማለት ነው። ምክንያቱም ትልቅ ብር አውጥቷላ፣ ትልቅ ነገር ዋጋ ከፍሏል። ግን እንደዚህ እና እንደዚህ አይነት ነገሮች በትንሽ ብር ማሽን ገዝተን አንደኛው ምናልባት ስራው እንኳን ባይሆን ባይሳካ ወይም ደግሞ አይሆንም ብትሉ ሌላ አማራጭ የተሻለ ስራ ብታገኙ በትርፍም ጊዜ መስራት ትችላላችሁ። በትርፍ ጊዜ ደንበኛ ካላችሁ ደንበኞቻችሁ እንዳይሄዱባችሁ በትርፍ ሰዓት መስራት ትችላላችሁ። ምክንያቱም መብራት አይፈልግም ብያችኋለሁ። መብራት ቢጠፋ መስራት ትችላላችሁ። በሻማ አብርታችሁ ምንም የሚፈልግ ነገር ስለሌለ ማለት ነው። እኔ በእርግጥ ይሄ ትንሽ ያደረኩት ምንድን ነው፣ ባለ 28,000 ብሩም አለ፣ ባለ 28,000 ብሩም አለ፣ 30 ፍሬ ይዛል። ባለ 40ም አለ። ብዙ አይነት ማሽኖች አሉ። ያው ቪዲዮ አልሰራሁላችሁም የዛን ቀን ስላልተመቸኝ ነው። ከፈለጋችሁ ዋና የሚያመርተው ልጅ ቁጥሩ ስላለኝ እኔ በዚህ እኔ በ link ገብታችሁ አናግሩኝ፣ comment ላይ አስቀምጡልኝ፣ እነግራችኋለሁ። ዋና የሚያመርተው ጋር ነው ምልካችሁ ማለት ነው። ለምሳሌ መሸጥ ብትፈልጉ ራሱ ወደፊት መሸጥ እፈልጋለሁ ብላችሁ ሌላ አሁን ለምሳሌ እኔ ይሄ አንሶኛል ብዬ ተለቅ ያለ ብፈልግ ይሄ ወስጄው ብር ጨምሬ ትልቁ ይቀይርልኛል ማለት ነው። ያው ክራይ ቤት ስንሆን ግን ለመጀመሪያ ትንሹ ቢሆን ነው የሚመረጠው ብዬ ነው። ለምን ቦታ ማይዝም። ሁለተኛ ያው መብራት ምናምን ጠቀሙ ይመስላችሁም ይሆናል አይታወቅም። ግን ያው መብራት አይፈልግም። ግን ምንድነው እኔ አሁን ለእናንተ የምነግራችሁ ይሄ ማሽን መሸጥ ብትፈልጉ ድርጅቱ ወስዳችሁ መሸጥ ትችላላችሁ። ምክንያቱም ይገዛችኋል ማለት ነው። እምቢ አይልም፣ ሌላም ሰው ሊገዛችሁ ይችላል። በመቀጠል ደግሞ ትልቁ ለቀይርም ስትሉ ይሄ መልሳችሁ ጨምራችሁ ትልቁ መግዛት ትችላላችሁ። ግን ምንም ነገር በትንሹ ሲጀመር ጥሩ ነው ብዬ ማስበው፣ ምክንያቱም ካለፍኳቸው ጊዜያቶች ብዙ ነገር ስለተማርኩኝ ማለት ነው። ይሄንን የጀመርኩት አሁን ግን እሰራዋለሁ ብዬ አስባለሁ። እግዚአብሔርም ይረዳኛል። እናንተም አበረታቱኝ። ቪዲዮ ደግሞ የምለቀው እስከ መጨረሻ እዩት። ምክንያቱም ይጠቅማል ያልኩትን ነው እኔ ለእናንተ የምለቅላችሁ ማለት ነው። የሚጠቅማችሁ ነገር ላይ focus አድርጉ። ይሄ የማይጠቅም ነገር ላይ ጊዜያችሁን አታባክኑ። ይሄ ከሌ እንዲሆኑ ከሌ እንዲህ ብሎ አትበሉ። በቃ ለራሳችሁ የሚጠቅማችሁ ነገር ነው ማየት ያለባችሁ። የሚጠቅማችሁና የሚጠቅማችሁ ነገር እኔ ልንገራችሁ፣ አንድ ሰው ቤት ሄጄ የማይጠቅም ወሬ ካለ ቶሎ ብዬ ነው የምወጣው። ለማይጠቅመኝማ ጊዜ ለምን አባክናለሁ? ስለዚህ እናንተም ይሄንን ነገር መለማመድ አለባችሁ። ሁለተኛ ነገር ደግሞ እርስ በርሳችሁ ተባበሩ። የእናንተ ቪዲዮ ማንም ያይላችሁ የለም። አንድ ሰው ቪዲዮ እንኳን ስለቅ ሄዳችሁ አታዩም። ለምን? ይሄ መሆን የለበትም። ተባብራችሁ እርስ በርሳችሁ ስደት ያላችሁ ልጆች ባገኛችሁት አጋጣሚ ነው መጠቀም ያለባችሁ። ስለዚህ አንደኛ መሆን የሆናችሁ ብትመጡ አሪፍ ይሆናል ብዬ አስባለሁ። አሁን እኔ እዚህ ከመጣሁ በኋላ አንስቶብኛል፣ እይታው አንስቶብኛል። Subscribe ብቻ ነው ያላነሳብኝ፣ እግዚአብሔር ይስጠው እንጂ እና ለእናንተ ብዬ ነው የማቀርበው ቪዲዮ። ስለዚህ ሀገር ገብተን ቪዲዮ የምንለቅ ሰዎች ለእናንተ ይጠቅማል የምንለው ነገር ይኖራል ብዬ ስለማሰብ ቪዲዮ እስከ መጨረሻ ተከታተሉ። በተረፈ ደግሞ ያው እለቅላችኋለሁ የስራ ሁኔታ እንዴት ነው፣ ያዋጣል ወይ አያዋጣም የሚለውም ነገር በሂደት ነው የምሰራላችሁ። ግን ስራ ሲጀመር በሳምንት በ15 ቀን በሆነ ቀናቶች ስኬታማ ሆናለሁ አተርፋለሁ አይባልም። ምክንያቱም አይደለም እኛ መንግስትም ይከስራል በትልቅ ካፒታል ተነስቶ። ስለዚህ ስራ ስንጀምር የተወሰነ ጊዜ እንከስራለን፣ ከዛ እናተርፋለን የሚለው ሂሳብ ውስጥ ማስገባት አለብን ማለት ነው። በተረፈ ቪዲዮ ብታዩልኝ ደስ ይለኛል። ይጠቅማችኋል ያልኩትን ነው የእንትን የምልላችሁ። ይኸው ሻማው ግን ራሴ ነኝ ማለት ነው የምሰራው። ስለዚህ ተፍ ተፍ ምላቸውም ስራዎች ይኖሩኛል ማለት ነው። ያው ባለፈ ልብስ አሳይቻችኋለሁ። በትርፍ ማለት ሁሉም ገብ የሆነ ነገር ነው እንትን ምለው፣ ምክንያቱም የኑሮ ውድነት ለማሸነፍ መስራት አለብን ብያችሁ የለ? አዎ እንደዛ በማለት ነው። ስለዚህ ቪዲዮዬ እስከ መጨረሻው ተከታተሉልኝ፣ ቤተሰብም አድርጉኝ፣ subscribe አድርጉኝ ምናምን ማለት ደስ አይለኝም። ለምን ያው ሰው ከተመቸው ያደርጋል፣ ካልተመቸውም ያው አናስገድደውም በሚል ነው። ግን ቪዲዮ ስለሚጠቅማችሁ እንደኔ ብትከታተሉኝ ለእኔ ብላችሁ ሳይሆን ለራሳችሁ፣ ምክንያቱም አገር ውስጥ ሆኜ የማሳያችሁ ነገር ለእናንተ ብዙ አስተዋጽኦ አለው ብዬ ስለማስብ ነው። ውድ ቤተሰቦቼ እና ድምፄም ተቀይሮባችሁ ከሆነ ይቅርታ፣ ጉንፋን እንዲህ እኔና ጉንፋን ልንለያይ አልቻልንም እናላችኋለሁ። ይኸው ይሄ መሰለ ስራ አቅርቤላችኋለሁ እንደምታዩት። ስለዚህ ቪዲዮን ተመልክታችሁ ወደፊት ደግሞ የበለጠ ነገር እንደማቀርብላችሁ ባለሙሉ ተስፋ ነኝ። ያው ይሄ ብቻ አይደለም እንደነገርኳችሁ የተለያዩ ሻማዎች አቀርባለሁ። ይሄ መነሻ ነው። ስለዚህ ይሄ ያሳየኋችሁ ለምንድን ነው ብዙ ልጆች ሻማ ስራ መስራት እንደምትፈልጉ ብዙ link ላይ ስትሄዱ ያለው ግን እንዴት ነው የሚሆን የሚለው ነገር እስከ መጨረሻ መከታተል አለባችሁ። በተረፈ ደህና ሁኑ። እወዳችኋለሁ። ፍቅር ይሻለናል bye።